እሷን ለማየት አንገቱ እየቀጭ ነው። እሷ ግን ከዮም ሌላ አይኗ ላይም አለ።
ወንድ አታውቂም ገልጠው ካላሳዩሽ አሉ።
እስቲ መልኩ ነው ያረራሽ ያለው ጁስ እኮ ነው የሚመስለው።
አረ እንዳታስፈጅም እንዴ! ለፖሊስ እንኳን የማይመለስ ጠበኛ ነው። የናጠጠ የሀብታም ልጅ ነው። በስሙ አራት መደብር አለ አሉ።
እዮባ መስቷል። ግባ። እንደገባ ደግሞ ደውልልኝ እሺ።
ጓደኛሽን ንገሪያት። ከእንግዲህ አንድ ማስጠንቀቂያ ብቻ ነው የምሰጠው።
እንደኔ ምን አድርጊያት
በእሷ ምክንያት ብዙ ወንዶች መጡ፣ ገበያችን ደራ ብዬማ ከስርዓት ውጭ መሆን አልችልም።
እና ከደሞዟ ልትቆርጥ።
ካሁን በኋላ እዚህ እንዳትመጣ።
ለዚህ ቃል አልገባም።
አለቃዬ ከአንተ ጋር መሆኔን የወደደው አይመስለኝም።
እኔም እንዲወዱ አልፈልግም።
እዚህ የተቀጠርሽው አንድ ሰው ብቻ ለማስተናገድ አይደለም አለ
በመቅደስ ሞት ይህንን ለምን አልነገርሽኝም? ና።
እዮባ።
ስጠራው ለምንድን ነው የማይመጣው?
አስተናጋጅ አይደለማ።
Customer ነኝ። እንኳን እሱን የቤቱን ባለቤት መጥራት እችላለሁ።
አፌን በቆረጠው በመቅዲ በህት ይዣለሁ እዮባ።
አቤት። ለምንድን ነው በተሸረፈ ብርጭቆ የምታቀርበው?
በሌላ ብርጭቆ ላቅርብላት።
አዎ እሺ።
የምን ጩኸት ነው የምሰማው?
መልሰሽ እኔን ትጠይቅኛለሽ እንዴ? እኩል አይደል የሰማነው?
ወይኔ ኢዮብ፣ ስልኩ በደህናው አልተዘጋ።
እና የት ልትሄጂ ነው? በቃ ጩኸት በተሰማ ቁጥር የአንቺ ልጅ ብቻ ነው ማለት ነው።
ብቻዬን አልወለድኩት።
በዚህ ልጅ ምክንያት አንድ ቀን ደህና እንቅልፍ ሳልተኛ ልሞት ነው ማለት ነው።
ግርማ፣
በእግር ነው እንዴ ሄዱት?
አዎ እትዬ በደመ ነፍስ ሲሮጡ አጎት ደግሞ በሌሊት ልብስ ተከተሏቸው።
እዮብ አልገባም።
ገና እኮ ከሌሊቱ 7 ሰዓት እኮ ነው።
ብዙ ትቆያለሽ እንዴ?
ሂሳብ አስረክቤ ልብስ ቀይሬ መውጣት ብቻ ነው።
ምንድን ነው?
የብርጭቆውን ንገሪያት፣ ትከፍላለች።
የተሸረፈ እኮ ነው።
በምሰራ ነው የተመዘገበው።
እኛ ሳንመዘገብ እሱ ተመዘገበ።
እንዴት አመሸህ የኔ ልጅ?
ኢዮብ ኪዳኔ ዓለም ሰገድ ዛሬ አልመጣም።
ልጄ ልጄ እባክህን እንደው እባክህን
ኧረ እንደው እስቲ ይልን
እሺ እስቲ አይላችኋለሁ። አረፍ በሉ።
ተው እስቲ ማረፉን እስቲ ለማንኛውም
እስቲ ይሄ ረፍ ዓለም ሰገድ ተገኔ ስሙ በየጦር አውድማው በጀብዱ እንዳልተነሳ በየፖሊስ ጣቢያ
ባለጌን ከወለደ
በዘራችን እንኳን ባለጌ የለ።
እና እኛንን ዘረ ባለጌ
ኧረ ተይኝ፣ የልጅሽ ይበቃኛል። ኧረ ተይኝ እንዴ! ውጪ ሄዶ ይማር ስልሽ አንድ ልጄ እንዴት ካይኔ ይርቃል አልሽ። እሱ ይኸው መዓት።
እዚሁ አጠገባችን ሆኖ ያልቻለውን የሰው ነጭ ደብድቦ በኋላ እንዴት ሊኮን ነው?
ነጭ መደብደብማ ያያቱ ነበር።
ኢዮብ ኪዳኔ ዓለም ሰገድ የሚባል አልመጣም።
እንደው የኔ ወንድም፣ እንደው የኔ ጌታ ጌታዬ ጌታዬ፣ ዓለም ሰገድ ተገኔን መተው አትችልም።
ማን ነው እሱ?
ዓለም ሰገድ ተገኔ አባቴ ነው።
ኢዮብ ለማንኛውም አልመጣም።
እኔ ወደ ቤታችን እንግዲህ ጩኸት ስንሰማ እንደገና እንወጣለን።
ልጄስ
እሺ ሂሳብ።
ይቅርታ፣ በቢጃማ ስለወጣው ገንዘብ አልያዝኩም።
ነዳጅ ስንት እንደገባ ታውቃለህ አይደል?
የ spare part እቃዎችን ዋጋ ነው የማውቃቸው።
ትቀልዳለህ እንዴ?
ታርጋውን አይቼዋለሁ፣ እከፍልሃለሁ።
ከኔ ጋር መከራከሩን ትተሽ በጊዜሽ ተጠቀሚበት።
ምን አድርጊ ነው የምትይኝ?
ንካ በቃ ሰፈሩን አላወቅከውም። አውላላ ሜዳ ላይ ጥሎሽ ሲሄድ እግሬ ስር ተደፍተሽ ባዩሼ ቅበሪኝ ባትይኝ እኮ ጠብቃት።
የቡና ቤት ጮት የፍቅርን ትርጉም ሳያጠፋብሽ አልቀርም።
አይምሰልሽ እባክሽ። ለወንድ ልጅ ሙሉ ልብ አይሰጥ፣ እነሱም አይሰጡ። ሩቧን ትሰጭና ግማሽ ከሩቧን ለክፉ ቀን ቁጭ። ተሰማሽ?
ቁልልጭ አደረግሽ እኮ።
እንደ ዋንጫ ሙሉን ስጪውና የእርግብ አሞራ የእርግብ አሞራ
ባዩሽ ምን ሆነሻል ዛሬም?
አስጨፍሪበት።
እንዴ ሌላ ሴት እኮ ነው የሆንሽው።
የእያንዳንዳችን ጀርባ ቢታይ የወንድ ልጅ መጥፎ አሻራ ያላረፈብን ማንም የለም። ደግሞ ባንቺ ይብሳል። ታክሲ ያዘው።
ቶቹ በሳምንት አድርጋለህ Walk ልብላ ብዬ።
ማንኝን ያውቃኛል?
አዎ እዮብ አይደለ?
ናሽ ና።
ማም ምን ነው?
እዮብ ደህና ነህ?
ደህና ነኝ። እናንተ ደህና አላችሁ እንዴ?
ደህና ነን።
እንዴ ሁለት ሆናችሁ ወጥታችሁ ነዋ ልባችንን ሁለት ቦታ የከፈላችሁት።
እናንተን ፍለጋ ወጥቼ ነው ያገኘሁት።
ደጁ አብራችሁ ነበራችሁ እንዴ?
አልነበርንም ማም።
አንድ ነገር ሆናችኋል። ለምን አትነግሩኝም?
በአንተ ምክንያት እንቅልፍ ማጣት የጀመርነው ዛሬ አይደለም።
ተው እንጂ ኪዳኔ።
ወይጂ
በቅርብ አይደለም እንዴ መጋዘን እቃዎቹን አስገብቼ የወጣሁት?
ጩኸት ሰማን ወጣን። ኧረ እባክህ ልብ ግዛ ልጅ፣ ኧረ እባክህ ምንድን የጎደለብህ? ይሄ ሁሉ ሀብት ያንተ አይደለም እንዴ?
አቁምልኝ።
በቃ አልልም፣ እኔ አልሄድም። ሂዱ እናንተ በቃ እኔ ሂዱ፣ እኔ እመጣለሁ።
ቀሪ ልጃችን ስለሆነ ይጫወትብናል።
አልመጣም። ከፈለጋችሁ እናንተ ሂዱ።
በእህትህ በመቅዲ ይዤሃለሁ። ና እንሂድ፣ ግድ የለም ና እንሂድ። ና አባቴ ና።
ልጄ እኔን ጋቢና።
ቆይ ከመውጣታችሁ በፊት አትደውሉልኝም ነበር?
ስልክህን እኮ ዘግተኸዋል። እዩ
አልዘጋሁትማ። ኦ አዎ ተዘግቷል።
ያጋጥማል።
Hello የኔ ቆንጆ።
ለምንድን ነው ስልክን የዘጋው?
እኔም ተዘግቶ ነው ያገኘሁት።
ውሸት አልፈልግም።
አልዋሸውም። መቅዲን፣ እማዬን፣ አባዬን ተነካክቶ ነው።
አሁኑኑ መልሰህ ደውልልኝ።
እሺ።
Dad ስልክህን ስጠኝ።
ሳሊዝ ነው የወጣሁት።
Mom ስልክሽን ስጪኝ።
ተወኝ እስቲ እናቴ።
አንድ ካርድ ልግዛ አቁምልኝ።
ቆይ ቆይ፣ አንተ ቆይ፣ ደጁ ሂድ አንተ ገዝተና።
ለምንድን ነው የማትደውልልኝ?
ካርድ
ቤት አልገባም አይደል?
አ አ አ
እሺ አሁኑኑ በቤት ስልክ ደውልልኝ።
እሺ እደውልልሻለሁ። ንዳው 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 ንዳው።
ይኸውልህ ታክሲ እዛ ጋር ቆሟል። ገንዘቡን ይዤ ልምጣ። ችግር
አረ ወንድሜ ወንድሜ አይቻልም። ያው እንደሆነ ታክሲ እኮ ሄደ።
ፍጠን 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 ፍጠን።
ወዴት ነው የሚፈጥነው እንዴ?
እባክህ
ሊገለብጠን ነው እንዴ? ስማ አንተ ቀስ በል። ኧረ ቀስ በል አንተ እንዴ!
እስቲ ዝም በል።
እስቲ ዝም በል። የት ነው የምትደርሰው ወንድሜ? ሁላችንም እኮ እዚህ ነው ያለነው። ልጨርሰን ነው እንዴ? ኧረ ቀስ እህ! ጭራሽ በግንብ ላይ ብሶበታል በኛ።
የለመደው ነው። ምን ይሆናል?
መንገዱ ከሆነማ እንዳይቆርጠው ጠርሙሱን አይሽልን።
ይልቅ
ሰላም ቀርቼ እኮ አይደለም፣
አሎ የኔ ቆንጆ፣
በጊዜ እንድትገባ ፈልጌ ነው እንጂ እኮ ሌሊቱን ሙሉ ከአንተ ጋር ስጫወት ባድር ደስታውን አልችለውም።
አመሰግናለሁ የኔ ተቆጣጣሪ።
የብርጭቆ እኮ አስከፈልከኝ።
ብርጭቆ ነገ ደርዘን እገዛልሻለሁ። Dad
ወይ ዮቢ
ዝጋው።
ዝጋዋለን። እቺ ትንፋሽ ዋል
Dad
ምንድን ነው ትንፋሽሽ? ደስታሽን መቆጣጠራችን በጊዜ ግባ አለችው።
ማናት?
ማንም ትሁን መነጽሬስ ወይ ተይው። ልጄ በሕይወቴ እንደዚህ ሲሆን አይቼው አላውቅም። እንዴት እንዴት እንዳሯሯጠችው።
እኔም ገርሞኛል።
አሁን አንቺ በሕይወት ድረስልኝ ብትይው እንደዚህ ይሆናል? አይሆንም፣ አይሆንም።
ምን ነው?
ምነው ጠይቅ።
ምኑ?
እሷ ራት አትበላም ወይ?
አልበላም።
አንበላም። እሺ
እሺ።
ዝም በል፣ ደስታሽን መቆጣጠር።
እንግዲህ የሰላም እንቅልፍ ለመተኛት ልጅቷን ጠበቅ አድርገሽ ያዥ።
እሷ ምንም አታደርግልን። ለእሱ ልቦና ይስጥልን።
ሴት ወንድን ልጅ የመቀየር ምትሃታዊ ኃይል አላት።
ወይ ኪዳኔ ዓለም ሰገድ ተገኒ።
ምን ነው አልሽ?
ከመጋባታችን በፊት ያንተ ጸባይ ትዝ ብሎኝ ነው።
አንቺ ደግሞ ያለፈ ታሪክ ለማውራት ዓለም ሰገድ ተገኔ ድረስ መሄድ አለብሽ? አንድ ልጃችን አግብቶ ወልዶ ከብዶ ማየት አለብን። መቅድዬን ተነጥቀናል። መቼስ እሱ አይከሰስ አይወቀስም። ምን አለ ልዩ ልብ በሰጠልን።
ባይ መግቡምቢ
ለምንድን ነው የምታለቅሺው?
አላለቀስኩም።
የዚህን ሰውዬ ፎቶግራፍ ስታይ እንደምታለቅሽ መቼ አጣሁት ልጅ።
አለም ስራ
እናንተ ጋር ልተኛ።
ምን ነው?
ና አባቴ ና ና ተኛ።
Hello የኔ ቆንጆ፣
እንቅልፍ እምቢ ብሎኝ እኮ ነው ወጥቼ ደወልኩልህ።
እኔ ምን Dad ጋር ያለሁት ክፍል ቀይሬያለሁ።
ሰላም በልልኝ እሺ።
እልልሻለሁ።
እየሰማሁ ነው።
ሰላም ሰላም ሰላም
ሰላም
Bye።
ሰላም።
ሰላም።
ማን ነው?
ይኸው እዚህ ተኝቶልሽ የለ እንዴ? ምን አስደነገጠሽ?
Mom ደጀኔ ነው። Dad ቅድም ሞባይል ካርድ ግዛ ብለው።
እኔው
ደጀኔ ለምንድን ነው የሚረብሸው? ለምን ዝም ብሎ አይገባም?
ቤት በአንተ መንገድ
ጦር ሜዳ በደፈነው ጆሮ ነው የተኛው። ጦሰኛ። እሺ አንተም ብሎ ባለመፋቂያ
ደጀ
ምን አባል አድርግ።
እዚህ የሞባይሉን ካርድ ለራስህ ሙላው።
እሺ።
ይቅርታ እንግዲህ ወንድም ነው ባትወልደውም።
እኔ ግን የምለው እነዚህ ሰዎች ቀንና ሌሊት ነው የሚያከራየ ነው ቤቱ።
እንደው አይደክማቸውም? ኧረ እንደው ሂጅ ልቀስቅሳቸው እባክሽ ተይኝ።
ሚጣዬ ደህና አደርሽ?
አንሶላ። አዎ፣ ሰዓት ደርሷል፣ ሰዓት ደርሷል። እየተነሳችሁ hello አንሶላ ሄደዛ ምን ይመስላል አህያ።
አንቺ ምን ሰላም አትባባልም እንዴ?
አንዱ በእሷ አሻፍዶ አቀላጥፊኝና 300 ብር አሽርሻለሁ ሲለኝ ሰፍ ብዬ ሴት ፊት አትነሳኝ መሰለሽ?
ቤት ምን ይሻልሻል?
አብሬው ብተኛ እንኳን ማላገኘውን ብር ነው ያስመለጠች።
በቃ አንቺ ገበያ ሲጠርብሽ አየር በአየር በእኛም ጀመርሽ። ተይ ቤት black market በእኛ በጓደኞችሽ።
እንደሷ አንዱ ሌባ እስኪጠቀልለኝ ድረስ ምን ላርግ ብለሽ ነው?
ማን ነው ሌባ?
Boyfriend ዷ ነው።
በምን አወቅሽ?
የእስር ቤት ጓደኛው ሰክሮ ነው ያጫወተኝ።
እርግጠኛ ነሽ?
ሰክሯል እኮ እንዴት ይዋሻል?
ቲጂ
የት ነህ? አሁኑኑ ላገኝ እፈልጋለሁ እፈልጋለሁ አልኩ እኮ ፍሪታውን።
ካፌውን አውቄዋለሁ። የግድ ግን አሁን መምጣት አለብኝ?
አዎ።
ታዲያ ሱቁን
ዘግተኸውና ዘግተኸውና።
አ
ገኒ አለሽ?
አለሁ።
እኔም አለሁ።
ምን ነው?
ሱቁ ግን የለም፣ ተዘግቷል።
ፍቃዱን ባለማሳደሳችን ነው።
አንቺ ደግሞ ተዘግቷል አልኩ እንጂ አሁን ታሽጓል አልኩ።
ማን ነው የዘጋው?
ልጅሽ ነው።
ለምን?
በገበያ ሰዓት እኔ አልሞትኩ፣ አንቺ አልሞትሽ፣ ሱቃችን ግን ተዘግቷል።
ክሪክ ፈልጌ ነበር።
የለም።
ይኸው እኮ የምፈልገው ክሪክ።
የለም አልኩ አይደል እንዴ ሰውዬ።
ልጅነቱ የኔ ብቻ አይደለም።
የእሱ አልበቃ ብሎት ደጀኔንም አበላሽቶት አብረው ሸፈቱ።
ምን አለበት ብትሸጥልኝ? ይኸው እኮ አይደለ እንዴ የምፈልገው ክሪክ።
ገኒ ያዡ አንዴ። የኔ ወንድም ክሪኩ የኔ ነው አይደለም? አልሸጠው፣ እንደውም እፈልገዋለሁ። ቆይ ደወለ። እንትናው ማን ነው? ደጀኔ።
Hello ጋሼ፣
ማን አባክ ሞቶልህ ነው ሱቁን ዘግተህ የጠፋኸው?
ኢዮብ ንግድ ፍቃዱን ለማሳደስ እያስጨረስክ ጠብቀኝ ብሎኝ ነው ጋሼ።
ኢዮብ ሱቁ ከተዘጋ ንግድ ፈቃዱ ታደሰ አልታደሰ ምን ያደርግልሃል? ትበለዋለህ ነው እንደ ቦሎ አናት ላይ ለጥፈው ትዞራለህ።
ኢዮብ ዝጋው ብሎኝ ነው።
ለምንድን ነው እሱ የማያስጨርስ?
ሊያስጨርስ ሄዶ ነበረ። ድንገት ተደውሎለት ሌላ ቀጠሮ ስለያዘ ነው እኔን የላከኝ።
ቀጠሮ ከማን ጋር ነው የተቀጣጠረው?
አላወቅኩም። የቀጠረኝ ቦታ ሲሄድ ብቻውን ነው ያገኘሁት።
አሁን አንተ የት ነህ?
ዶክመንቶቹን ተቀብዬ ወደ ክፍለ ከተማ።
በል ተመለስ፣ ተመለስ፣ ተመለስ ወደ ተቀጣጠረበት።
ወዴት?
ከሴት ጋር ከሆነ ማንነቷን አጣራ።
ወንድ ከሆነስ?
ወደ ክፍለ ከተማ ኗ። ታዲያ እሱ እንዳያይ።
ታዲያ ንግድ ፍቃዱ?
ተወው፣ እሱን ሲፈልጉ ያሽጉት።
እባክህ ምን አለበት ብትሸጥልኝ? ሌላ ቦታ እኮ ፈልጌ ስላጣሁት።
ምን አልከኝ ወንድሜ?
ክሪኩን።
ክሪክ?
አዎ ፈልጌ ነበር።
ይኸው ሞልቶ የጀርመኑ ትላለህ፣ የጃፓን የቻይናው ትላለህ። ይኸው ጌታዬ።
ቅድም ጠንቋዩ አትሽጥ ብሎት ይሆን?
ብዙ ጊዜ ታስሬ አውቃለሁ።
እኮ።
ሌባ ግን አይደለሁም።
እና ለምንድን ነው የታሰርከው?
በጸብ። ሌባ ላለመሆኔ የታሰርኩባቸው ፖሊስ ጣቢያዎች እየዞርሽ ማጣራት ትችያለሽ።
ኢዮብ ኪዳኔ ስንት ጊዜ ታስሮ ነበር ብዬ ነው የምጠይቀው?
የአያት ስም ይጠይቁሻል። ኢዮብ ኪዳኔ አለምሰገድ።
እሺ ሰውየው ከምን ተነስቶ ሌባ ሊል ቻለ?
ምን አውቃለሁ? ሰው አይደል? ሌላ ነገር ማውራት አይችል ይሆናል። ወይ ጨዋታ አማረልኝ ብሎ ይሆናል። ወይ ከልጅቷ ጋር ሳይከፍል ማደር ፈልጎ ይሆናል።
እሺ ቆይ ለምን እስከ ዛሬ መታሰርን አልነገርከኝም?
ከዚህ በኋላም ልታሰር ይችላል።
ተደባድበህ?
ከነኩኝ ከነኩሽ ዝም አለ። ታዲያ ለምንድን ነው የምታለቅሽው?
በወንድ የደረሰብኝ በደል ተጠራጣሪ አድርጎኝ ነው። ይቅርታ።
አታልቅሻ።
በፍቅር ወንድ ላለመቅረብ ምዬ ነበር። እናቴን ከልመና ስራ ለማውጣት ስል ያለ እድሜ ሀብታም ሰው ቀርቤ ከእድሜ በላይ ተጎድቻለሁ።
ባክሽን አታልቅሽ። እኔ ማጽናናት አልችልበትም።
ከኛ ክፉ ሰውዬ በኋላ ወንዶችን ሁሉ መቅረብ ፈራለሁ። አትፍረድብኝ።
አልፈረድኩብሽም።
የቡና ቤት ሴት የሆንኩት ለእናቴ ስል ነው።
ቡና ቤት መስራትሽን አትጥዪ። ሌላ ቦታ ብትሰሪ አላገኝሽም ነበር።
አፈቅርሃለሁ።
ስትስቂ ያምርብሻል፣
ሳለቅስስ?
ስታለቅሽም ያምርብሻል።
እና ላልቅስ?
No፣ አንዳንዴ ለለውጥ ልሂድ።
እሺ፣ በስራማ ቀልድ የለም። ተነስ።
ትንሽ የታክሲ ይዤልሽ ልምጣ።
የት ነው የማውቀው?
ጋሼ ስለ ልጅቷ ውበት ለመናገር አንድ ሙሉ ሌሊት አይበቃም።
አንተ ደግሞ አንዴ ማጋነን ከጀመርክ ማቆሚያ የለም።
ጋሼን ያላጋነንኩ፣ ይልቅ የልጅቷ ውበት ተጋኗል። ኢዮብ ይህችን የመሰለች ልጅ ጠብ በማድረጉ በእውነት ኮራሁበት።
የአባቴ አምላክ ያንጠባጥብ አንተስ።
ቆንጆ ማንጠባጠብ እንኳን ያባቱ ነው።
ደግሞ የተማረች ሴት ነች።
አንተ በምን አወቅ ይሄን ሁሉ?
ፊቷ ላይ አንድም ሜካፕ የለም። ፀጉሯን በሁለት ተሰርታ ነው የለቀቀችው። አለባበሷም እንደነገሩ ነው። ይሄ ደግሞ የተማሩ ሰዎች ምልክት።
ለመሆኑ ስራ አላት?
የእሷ ስራ ለእኔ ልጅ ምን ይጠቅመዋል? ለነፍሷ ጦም ሆነ ትልል።
ምነው?
ሳልዘጋጅ በርሜሉ
ምኑ? ችግር የለውም ገባሁ እኮ።
በቃ መግባት ነው።
ኧረ ጉድ!
እሺ ማን? እኔ ነኝ እሱ ነው?
ማን ነው እሱ?
ሬዲዮ ነዋ።
ምን አደረገ?
2 ሰዓት አላ ቢበላሽ ነው እንጂ።
አዎ ልክ ነው። እኔ እኮ በጊዜ መግባት ፈልጌ ነው።
እንዲህ ለምን ትገባለህ?
ሰዓት እላፊ ታውጇል እንዴ?
ማለት
እንዴት በዚህ ሰዓት ገባ ብዬ ነው። ወይ ጃኬት ሊለውጥ ይሆናል። ደግሞ ለብሷል።
ደህና ነሽ? እኛም ሰላም።
አይ ልግባ፣
ልውጣ፣
ልግባ፣
ልግባ። እና ሴቶች መኝታ ልታድሪ? ምን አለ? ምን አለ?
ሴቶች መኝታ ነው የምታድሪው።
ምን ማለት ነው?
ምን አውቃለሁ?
እኔ አውቃለሁ።
ምን ታውቃለህ?
ሴቶች መኝታ ነው የምታድሪው ማለት ዩኒቨርሲቲ የሴቶች dorm ነው የምተኙ ማለት ነው።
ኮሌጅ
ተናግሬያለሁ እኮ የተማረች የተመራመረች ነች።
ትምህርቷን ትጨርስ፣ ድል ባለ ሰርግ ነው ልጄን ምድርላት።
ሰከርክ እንዴ?
እንግዲህ በነካጅ በአስቸኳይ አስተዋውቀን በል።
እሺ።
ለሰርጉ ከከተማ መውጣታችን አይደለም እንዴ?
እስከዛ ጨራርሶ ይጠብቃል።
እሺ እሺ።
ገንዘብ ስጠው፣ ደህና ደህና ቦታ ይውሰዳት።
አ
ይሄ ቡና ቤት፣ መጠጥ ቤት፣ ግሮሰሪ ነግሬሃለሁ። አዲስ አበባ ሬስቶራንት፣ ፊንፊኔ አፈረሱት እንጂ ሰንጋተራ ነበራ።
ነበረ።
እሸቴ ወይና እሸቴ ወይና ረግ
የቡንኝ
ዘመዶቿ
እዩልኝ ባለማረግ
አባትየው እናትየው
ምን ይደረግ ባለማረግ
አጎትየው
ስንቶ ማረግ
እህትየው።
አሻገዳው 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 የኮራንብሽ ሙሽር
ጭባ ነው እናመሳስላት።
እሷ ትቅር መጠባበቂያ ትሆናለች። ልጃችን በቅርብ ቀን ውስጥ አግብቶ እንደሚያስደስተን እርግጠኛ ነኝ።
ልጄ አግብቶ ፍሬውን ባይ ከማንም በላይ የምደሰተው እኔ ነኝ።
እና ልታለቅሽ ነው እንዴ? እንዲህ ኧረ ተይ ነውር ነው። ሰው ሰርግ ላይ ምን ይባላል ለቅሶ?
ማነው?
እኔ ነኝ ማደኖሽ።
እግዚአብሔር ይመስገን። ከማን ጋር ነው የምታወሪው?
ጓደኛዬ ላስተዋውቅሽ ነው።
ማናት? የት አለች?
ወንድ ነው።
ወንድ?
እዮብ ይባላል። እማ ታዋቂ።
ምነው ልጄ ባዶ ቤት ሳልዘጋጅ። ምንሽ ነው?
ጓደኛ ነበር ነን ጓደኛ ነንማ።
ነን።
ቁጭ በል ጌታዬ።
እሺማ።
እንዴ እንዴ እንዴ!
ምንድን ነው?
ነን።
ወይኔ ዮባ፣ ሰዓቱ እንዴት ነው የሚሄደው? ተነስ እንሂድ።
እንደዚህ ክብሩ የተገፈፈ አልበም አይቼ አላውቅም።
መጥፎ ሰው ስለሚያስታውሰኝ ክብር አልሰጠውም። ተነስ ተነስ እንሂድ። ተነሳ።
የምትፈሪው ነገር አለ እንዴ? አልበም ውስጥ አዎ፣ ሚኒስትሪ ያለፍን እያላችሁ ከስምንተኛ ክፍል አለቃ ጋር ምናምን የምትነሱት ፎቶ አለ።
ኧረ ወገኛ ተነስ ዮባ ነው።
ምን አለበት ባየው? አራግፌ።
ዮባ ደግሞ በጣም ደረቅ ነው። እሺ ታስጠላ። እሺ ደግሞ በኋላ ነው የምታየው።
እንግዳ ነኝ ደግሞ እኮ ልታከብሪኝ ይገባል እኮ።
ውይ ዮባ፣ ሌላ ቀን አከብርሃለሁ።
ማዘር ቻው ልበላት።
እማዬ ቻው ብሎሻል።
ማዘር ቻው ብላውታለች።
ከኔ በፊት ስላፈቀርካቸው ሴቶች ለምን አልነግረኝም?
በህይወቴ አንድ ጊዜ ነው ያፈቀርኩት።
ኧረ ታድላ። አዲስ አበባ ነው? የት?
አሁን የት አለችኝ እኮ።
እኔ አላምንም። ጀማሪ ናት ለፍቅር።
የመጀመሪያም የመጨረሻዬም አንቺ ነሽ።
በእርጅና።
ታስጠልፊ ነው እንዴ?
አይ ጉዴ፣ ልታስቸግረኝ ነው። በቃ።
ዛሬ ቤት ነው የምናድረው። ያው ለጩኸቱም ብረብሽም ወራጭም ቤት ገበና ከታች ነው።
አይ ጉዴ።
ሰክረሻል፣ ሰክረሻል፣ ሰክረሻል።
አልሰከርኩም፣ አልሰከርኩም። አለመስከሬን ከፈለግ ቆሜ በአንድ እግሬ ቆምላለሁ። ቆይ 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 ቆይ፣ እየዋ አልሰከርኩም።
ራስሽ ባመጣሽው ፈተና ወደቅሽ።
ጭቃ ላይ የወደቀ ነው ሰካራም የሚባለው።
ኦ መልስ አታጭም።
ስሙ አምጥቼ ነበር tip የለም እንጂ።
እዚህ መሳሳም አልፈልግም።
ቀሽም customer ነው።
ሰክረሻል።
Hello፣ እዛ ቡና ቤት መቼም አልመጣም። እዮባ፣ በዚህ ሰዓት መጥፎ ሰው ማስታወስ አልፈልግም።
እኛ የምትይኝ ሰውዬ እንዳይሆኑ
ናቸው።
በፍቅር አልነበረም እንዲህ አብራችሁ ይኖራችሁ?
ፍቅር ይጣፍጥ ይምረር የማላውቅ የዘጠነኛ ክፍል ተማሪ ነበር።
አረ
አረገዝኩላቸው።
ምን?
ገዛቸው እንዳረገዝኩ እያወቁ አጠገቤ እንዳትደርሺ ብሎ አባረሩኝ። ለማስወረድ ያበሻ መድኃኒት ወሰድኩ። በእናቴ ልመና በአምላክ ፍቃድ ከሞት ተረፍኩ።
ተከታትለሽ ለፍርድ ማቅረብ ነበረብሽ።
ሰውየው ባለ ሀብት ናቸው። ዱርዬ ገዝቶ ያስገድሉኛል። እናቴን ከልመና ስራ ለማውጣት ስል ትምህርቴን አቋርጬ ቡና ቤት ገባሁ።
ቲጂ
ወይ
ባዶ እኮ ነው። ቲጂ ሰክሬያለሁ እንዴ?
እንሂድ በቃ።
እኮ ሹራቤ ነው።
ቆየሁ ባለምን አንተ እናትና አባት ሳይኖሩ መኪና አትይዝም?
መቅዲ የሞተችው በመኪና አደጋ ነው። በሕይወቴ ሁለት ጊዜ ከፍቶኛ ቃል፣ እህቴ ስትሞትና Dad ከቤት ሲጠፋ።
ለምን ጠፉ?
ለመቅደስ የመኪና ቁልፍ የሰጠሻት አንቺ ነሽ ብሎ ማመን ተቀየማትና ከቤት ጠፋ። ጭር ሁሉ ቤቱ፣ ሱቁ እንዴት ያስጠላ ነበር መሰለሽ። በግ እንኳን ታርዶ አያውቅም ነበር።
በግ
ለምን ይመስልሻል
እንዲህ የሚሆነ ወድጄህ እኮ ነው።
ገብታል እንዴ?
ቆይቻለሁ። ልጠብቅ ብዬ ነው እስካሁን ያልተኛሁት።
ከአሁን ሰዓት በኋላ ጠባቂ አያስፈልግም።
ግባ፣ እኔ እዘጋዋለሁ።
ሳያስታውቅ ቲጂ
ማናት?
የግል ጠባቂ ናት።
ሌላ ጊዜ ታስተዋውቀኛለህ። ቶሎ
አንተ ራስህ ይዘሃትና ቤተሰብ መተዋወቅ ይፈልጋል አለኝ
ብያለሁ። በቃ አሁን መሽቷል፣ ተዋት።
አሳሳትከኝ ማለት ነው።
አሁን ብተዋወቃችሁ ዋጋ የለውም። መጠጥ ስለጠጣችሁ ወዲያው ትረሳኛለች።
አስቀየምኩ።
እኔ አልተቀየምኩም።
አስቀይሜ ነው።
አላስቀየምከኝም። እዮብ ምን ሆነሃል? እዮብ ምን ሆነሃል?
አስቀይሜ እኮ ነው።
አላስቀየምኩም።
እኔ እኮ አውቆ ይኸው እኔ ጠዋት ሄድና እታያለሁ ሐኪም ጋር።
እሺ
ቲጂ
ተኝታለች።
አዎ ተኝታለች። ቆይ እንዲህ እዚህ ድረስ መተህ ባዶ እጅን ከምትመለስ እኔ እጇ አለ፣ እጇ እኮ አለ፣ እሷ እኮ ነው የተኛችው፣ እጇ እኮ አለ። እኔ ድምጿን አውቀዋለሁ። ብትተዋወቁ።
እሺ።
አይተጂው አይተጂው፣ የኢዮቤ ፍቅረኛ ነኝ። ኢዮቤን በጣም እወደዋለሁ። ማን ልበል? ማን?
ደጀኔ ይባላል።
ደጀኔ።
አዎ spare part ውስጥ ነው የምሰራው። በቃ በመምጣትሽ በጣም ደስ ብሎኛል።
በመምጣትሽ በጣም ደስ ብሎኛል።
በቃ ቻው በልሽ።
እሺ።
እዩ
ምንድን ነው?
እንዴ ከነ ልብሳችን ነው እንዴ የተኛ ነው?
እንደዛ ፎክረን መተን ምንም አላደረግንም።
አዎ ምንም አላደረግንም።
ምንም ምንም።
አዎ
በእርግጥ ጀማሪ ስለሆንክ ልትፈራ ትችላለህ።
በቃ መጸዳጃ ቤት ደርሽ።
ቆይ መጸዳጃ ቤቱን ላሳይሽ።
ለምን እንደዚህ በፕላን የተሰራ ቤት ቀርቶ እኛ ሰፈር መጸዳጃ ቤት ማግኘት አያቅተኝም?
ምን አይነት የተረገመ ዕጣ ነው ያለኝ ግን?
ይኸውልህ ደጁ
ቆይ ሲገቡ ሰላም አልነበሩም?
ሲገቡማ ሰላም ነበሩ።
በአንተ መጣላታቸው በምን አወቅ?
አወጣጣቸው ያስታውቃል። የጸብ ነው። ይልቅ ተከተልና አንድ ነገር በላቸው። ደጁ ባዶ እንደማትየው ነገር ያዝ።
ምን
ቲጂስ
ከነጋ አላየኋትም። ደውላ እንደማትመጣ ነግራኛለች። ጻድቁን አቦዬ እንደ አባት ኦሆ።
አንተ ሰውዬ ወዴት ነው የምትነዳው? ልታቆም ነው እንዴ? ንዳው እንጂ።
ደርሰናል። ማንም የኔን ገንዘብ በልቶ የትም አያመልጥ።
እንዴ! እና ምን ልትሆን ነው? ምን ልትሆን እና ምን ልትሆን?
የሉ።
የት ሄዱ?
ቤተክርስቲያን።
Hello ጋሼ፣
በማን ስልክ ነው የደወልክልኝ?
ፖሊስ ጣቢያ ስልክ ነው። ታስሬያለሁ ጋሼ።
ታስሬያለሁ?
ልጄ ምን ሆነ?
እሱ አይደለም ደጀኔ ነው።
ዋስ ተብያለሁ ጋሼ።
በቃ መጣሁ።
ችግር ፈጠርክ፣ ባለ ታክሲ ገንዘብ አልከፍል።
መጣሁ፣ እየገባሁ ነው። ወይ ጉድ!
ምን አጥፍቶ ነው?
ምን አውቄ። ያኛው ረፉ ሲለን ይሄኛው ሊጀምረን ይሆናላ። እዛው ፖሊስ ጣቢያ አንድ ክፍል እንዲሰጡኝ ለምናለሁ እንጂ ከዚህ በኋላ ምን አደርገዋለሁ? ተመላልሼ ዘልቀዋለሁ እንዴ?
ብዙ ጊዜ ሲከፋኝና ሲደብረኝ ወደዚህ ህንጻ እመጣለሁ። ለመቅዲ መታሰቢያ ነው ያሰራነው። አሁን አይከፋኝም።
ምንድን ነው የሆንሽው ልጄ?
በእኔ ደረሰ ለማንም አይነገርም።
ሰው ሆንሽልኝ ብዬ በደስታ ስሞላ።
ማታ አስቀይሟት ይሆናላ ይሄ ሁሉ ጉድ የተፈጠረው።
ሲገቡ እኮ ሰላም ነበሩ።
ፍቅር እንክብካቤን ይፈልጋል። ሲደባደብ የኖረ ሰው ፍቅር ቤት በኩል ይገባዋል።
እሺ አሁን ምንድን ነው ማድረግ የምንችል?
ተዋወቃት ሲልህ በደንብ መተዋወቅ ነበረብህ። አድራሻዋን አውቀው ቢሆን ኖሮ እኛ ሁሉንም በዘዴ እንጨርሰው ነበር። አይ ደጁ ወገኛ እንደ ሞላለ ሰው ቢጃማ መልበስ እኮ ነው የሚገርመው።
እዮብዬ ከአንተ ጋር ያሳለፍኩት አጭር የፍቅር ጊዜ መቼም አረሳት። ደስታሽ አጭር አጭር ይሁን ረጅም ደስታ ይኑርሽ ተብዬ የተረገምኩ ስለሆን ከእንግዲህ አትፈልገኝ።
አቦዬ ጻድቁን ምንም የነገረችኝ ነገር የለም። አባቴ
ምን እንዳስቀየምኳት አላውቅም። ስታገኛት ንገሪያት። ሞትልሻለሁ።
ለማን ነው?
ደህና ነው።
ምን ነው ጋሽ እርስዎ እያሉ የት ነው ያገኘኸው?
ቱቦ ውስጥ ወድቆ
አሁንም እንደተሰወረችበት ነው።
ቢሆን ነው ጋሼ።
የገባችበት ገብተህ አድራሻዋን ፈልግ።
የት እገባለሁ ጋሼ?
እንጦሮጦስ ግባ። ሴቶች ማደሪያ ምናምን ስትል አልነበር?
ሞክራለሁ።
መሞከሪያ ጊዜ የለም። እች ልጅ ፈልገህ ማስታረቅ አለብህ።
እስቲ እባክህ ውሃ ያዝለትና ግባ።
እሺ ጋሼ፣ ጋሼ ጉድ ሆነናል፣ ጉድ ሆነናል ጋሼ።
ምንድን ነው?
ጋሼ ቡና ቤት ነው የምትሰራው ጋሼ።
ቡና ቤት?
አዎ ጋሼ።
በምን አወክ?
ሞባይሏ ላይ የጓደኛዋን ስልክ አገኘው፣ ደወልኩላት፣ ነገረች።
ቡና ቤት ለእኔ? ወይኔ ኪዳኔ፣ ወይኔ
ገነትን ፈልጋችሁ ነው? ዛሬ አትመጣም።
ገነትን ፈልገን አይደለም የመጣነው።
ሺዋጣ ክፍሏ ነው ብዬ ነዋ።
አይደለችም።
አለም ሰገድ ድረስ እቺ እንዳትሆን ብቻ።
ኧረ አይደለችም ጋሼ፣ አይደለችም።
ሙት ጎበዝ ደጀኔ፣ ታውቃታለህ እንዴ?
ኧረ አላውቃትም፣
ተው ደጀኔ፣
አላውቃትም ጋሼ።
እስኪ አንድ ቢራ አምጣልኝ።
እናንተ ብቻ ናችሁ እንዴ ሴቶቹ?
እኛ አይን ውስጥ አንገባም።
ትገባላችሁ። ለጊዜው ትዕግስትን ፈልገን የመጣ
የቷን ትዕግስት?
ብዙ ናችሁ እንዴ?
አዎ አንድ 15 እንሆናለን።
የትዕግስቶች ቤት ነው በእኛ።
ባለቤቱም አቶ ትዕግስት ነው ስማቸው። ቢራ ጨምርልኝ እባክህ።
እቺን ልጅ ለማግኘት ብዙ ትዕግስት ሳያስፈልገን አይቀርም።
እናንተ የምትፈልጓት ትዕግስት እዚህ ከሌለች ሴቶች መኝታ ቤት ግቡና ፈልጓት።
ሴቶች መኝታ፣ የአንተ ዩኒቨርሲቲ።
ያውልህ ተማሪዎች ተለቀቁ። ኮሌጅ ተማሪ
የእናንተ ስካር ደግሞ ምን የሚሉት ነው?
ንገራት፣ ለስራ ነው።
ለስራ የልጄስ ነገር ኪዳኔ።
ችግር የለውም አታስቢ። የደጁ ጓደኞች በደንብ እየተከታተሉት ነው። ልጅቷንም የገባችበት ገብተን እናገኛታለን።
ጋሻ መከታዬ እኮ ነህ የእኔ ጌታ። እኔ ኪዳኔ እኔ
So there you have it. A, B, C, D, P, G, C, X to the motherfucking C.
ዞር በይልኝ፣ ዞር በይልኝ።
ዩብዬ ቲጂ ነኝ። ቲጂ ነኝ።
የት ነው የጠፋሽብኝ? የት ነበርሽ?
ወንዶችን ስለምፈራ አልፈተን ብዬ ነው።
እና አለፍ።
ለተማሪነቱ አይሰጥም።
እስቲ አንድ በይኝ ይሄንን ገኒ፣ ይህቺ ገኒ ከረቫቴን ሳታስሪልኝ እንዳይመጡ ብቻ።
ቆይ እስኪ ታገሰኝ ኪዳኔ። አቀብለኝ አቀብለኝ ቶሎ።
እንዲህ እንደተዝረከረኩ እንድቀርብ ነው እንደ የምትፈልጊው?
ሰራተኛ እንደሌለኝ እያወቅህ አታዋክበኝ።
ከፍትፍቱ ፊቱ ይባላል። እሺ
ለዚህ ነዋ ሁለት በግ ብቻ ያረድክልኝ።
ብቻዋን ነው የምትመጣው አላላችሁም እንዴ? ኧረ ተይ ገኒ ስሪልኝ፣ ኧረ ተይ ጉዳት ትስሪ።
ና ግባ ልሰርልህ።
የት? እኔ ኪዳኔ ዓለም ሰገድ ማድ ቤት። ኧረ ነይ ስሪልኝ። እንደው እቺም እውቀት ሆና እንደፈራሁት
መጡ።
እንደው ለአንቺ ስል ዛሬውኑ ማሰር መማር ጀምራለሁ። አንተ ከፍ በአስቸኳይ አሁኑኑ ቤት እንድትመጣ።
ታዲያ ሱቁን
ክፍቱን ተወው ስትፈልግ።
Dad የት ሄድክ?
መቼም በህይወቴ እንደ ዛሬ ደስ ብሎኝ አያውቅም። እኔና ኪዳኔ ሸረብትን ብለን ነው የምናስተናግዳችሁ። ኪዳን
Dad ማሚን ያግዛታል። አንተ ቲጂን አጫውትልኝ። Dad የዋዛ ሰው እንዳይመስልሽ፣ የዋዛ ሰው እንዳይመስልሽ። ያላየው የድሮ ፊልም የለም ያላየው። ከፒርስ ብሮስናን እስከ ሾን ኮነሪ ድረስ ጄምስ ቦንድን Dad አጫውትልኝ። Dad እንደኔ የሆነ አጫውትልኝ እስከ Mother India ድረስ ማለት ነው።
አንቺ ነሽ?
እኔ ነኝ አቶ ኪዳን።
በእውነት አኩርታኛል። ግመቱኝ ግመቱኝ የምትል ልጅ እኮ ናት።
Mom እኔ እኮ ከተነሳብኝ እኮ
ኢዮብ ምንም የሚያውቀው ነገር የለም። ሚስጥራችንን ጠብቀን በሰላም እንድንኖር ይፍቀዱ።
ይህን ጉድ ተሸክሜ መኖር የምችል ይመስልሻል?
አግባት፣ በደንብ ካወካት ተጋቡ።
ቀላል አገባታለሁ Mom።
አፍጥነው። እኔና አባትህ የልጅ ልጅ ማየት እንፈልጋለን።
ኢዮብ ጉዳችንን ካወቀ የሚፈጠረው ነገር ይብሳል።
እንዳይብስ ከፈለግሽ ካጠገቡ ራቂ።
አልችልም።
ምንድን ነው የምትፈልጊው?
ወይ Dad
ምን ሆናል አንተ?
ምን ሆንኩ?
ንገሪው፣
ምኑን?
ንገሪው፣ የምትጠጪው ንገሪው።
እሱን አውቀዋለሁ Dad። የተቆጡ ግብዣ አለ እንዴ?
አንተና
እኔ ምን አደረኩኝ?
እዚህ
ምን ብለሽ ነው Dad? እንዲህ ሲሆን አይቼው አላውቅም።
ኧረ እኔ ምንም ስለ የድሮ ፊልም እያወሩልኝ ነበረ።
አይመስለኝም።
እንዴት?
ብቻ ስለ ኢትዮጵያ ኮሜዲ ፊልም ይሄ FBI ምናምን አውርተሽ እንዳይሆን።
አላወራሁላቸው።
FBI የሚለውን ፊልም ያየን ቀን Dad እራት አልበላም ብሎ እኔና ማሚ እግሩ ላይ ወድቀን በስንት ልመና አራት ጣባ ክትፎ ቀመሰልን። ከዛ ማሚ በቃ ወደፊት appetite ኡ ይከፈታል እንግዲህ ምናምን ያው ቆንጆ ፊልም እየፈለግን ያለ ነው እንግዲህ Dad appetite መክፈት።
እንዲህ ጋሼ ምን አጠፋው?
የት ነው የምታውቃት?
ማን?
እቺ የኢዮብ ተብዬዋል።
ካፍቴሪያ ነው?
ኧረ ከዛ በፊት።
ኧረ አላውቃትም።
ሂድ ግባ እናት።
ደጁ ደጁ ታላቅ ወንድሜ ነው። ደጁ ታውቃት።
ትዕግስት።
ትዕግስት ደጀኔ።
አንቺ ባታውቂውም እሱ ያውቅሻል።
እኔ አላውቃትም።
አይደጀን ሰልልልን ብለህ ነው አንድ ሁለት ያይቶሻል። በል ኪዳኔን ጥራውና ና።
ግን ማናት ጋሼ?
ማናት?
ጋሼ ስላላወቅኳት እኮ ነው።
ይቺ አይደለችም እንዴ?
ማናት እቺ?
ይቺ ተማሪዋ።
ተማሪዋ ትዕግስት።
ታዲያስ?
ሁለተኛ እሳቸው አጠገብ ብትደርሺ ሞትሽን ታፈጥኘዋለሽ። እንዴ! እንዴት?
ና ወዲህ፣ ወዴት ነው የምትሄደው?
ጋሼ ላጣራ እንጂ።
ምንድን ነው የምታጣራው? ስማኝ፣ ለሁሉም ነገር ራስህን አዘጋጅ። በዚች ልጅ የሚመጣ ጦስ ለአንተም አይቀርልህ። አለምሰ
በጣም ነው የወደዱሽ። Mom ከሄድሽ በኋላ ጨፈረች ጨፈረች። Dad ን ቢፈቀድልኝ አንደኛ ሚዜ ያደረገው ነበር።
ጥሩ እንግዲህ አወጣው አወረድኩ። አላስፈላጊ ልፊያ ውስጥ መግባት አልፈልግም።
እኔም ደስተኛ ነኝ።
ለወደፊት ህይወትሽ አማራጮችን አዘጋጅቼልሻለሁ።
እርስዎ ለእኔ ህይወት አማራጭ ሊሰጡ?
አውቃለሁ ኢዮብ በጣም ይወድሻል።
እኔም በጣም አፈቅረዋለሁ።
እሱን ተይው፣ ያንቺ ፍቅር አይጠቅመውም። ኢዮብን ማግባት አትችይም።
ለምን?
ለእኔም አስቢልኛ። ይሄን እንዴት እሺ እልሻለሁ? የፈለግሽውን ያህል ገንዘብ ልስጥሽ፣ ወደ ፈለግሽው አገር ልላክሽ። ከፊቱ ዞር በይ።
የፈለጉኝ ለዚህ መሆኑን ባቅ ኖሮ አልመጣም ነበር።
ጋሼ በረዶ ላግ በረዶ።
ፍም የለህም? ፍም። ልጅሽ ድጋሚ በህይወቴ ውስጥ ጣልቃ ገብታለች። የከፋ ችግር ከመፈጠሩ በፊት በአስቸኳይ ውጪ በያት።
እማዬ ምንድን ነው የሆንሽው? ለምን አትነግሪኝም?
ማዘር ምንድን ነው?
እማ ምን ሆነሻል? እያስጨነቅሽኝ እኮ ነው።
ያ ሰውዬ ከነ ግብረ አበሮቹ መጥቶ ነበር።
ምን?
ማነው ሰውየው?
ያ የነገርኩህ ሰውዬ ነዋ።
ይህ ደደብ አሁንም እዚህ ከተማ ውስጥ ነው።
እዮብ አንተ ሂድ።
የት ነው የምሄደው?
ሂድ አልኩህ። ሂድ።
አልሄድም።
ሂድ አልኩህ እዮባ።
በዚህ ሁኔታ እንዴት ነው ጥዬሽ የምሄደው?
ምን አለሽ ብትለኝና ብትሄድ?
አልሄድም ቲጂ።
የራሴን ችግር ራሴ እወጣዋለሁ አልኩህ። ውጣልኝ በቃ።
ማዘር
ሂድልኝ። እኔ ጋር ያለው ቁስል ይከፋል። ከዚህ በኋላ አስፈራራሻለሁ ቢሉኝ ምላሹን መሸከም ያቅቱ።
ላስፈራራሽ አይደለም ላስጠነቅቅሽ ነው።
ሊያስመርሩኝ ነው። የዚህ አይነት ብዙ ፎቶዎች አሉ። ይጠንቀቁ እሺ።
አንተ እኮ ነህ።
ኧረ እዮባ ሰዓቱ እንዴት ነው የሚሄደው? ተነሸኘኝ፣ ተነስ።
ዛሬማ እዚህ ነው የምታድሪው።
እማዬን እኮ እመጣለሁ ብያታለሁ።
እንተኛም አላልኩሽ?
እንዴ
አርዳሩን ነው
ማን ይሸኘኝ
እሱ የሆነሽ
ነው?
እና
አድራለሁ በቃ።
ልጅሽ ፎቶግራፎቹን የት ነው የምታስቀምጠው? ልቀቅ።
ሁሉም ፎቶዎች እኔ ጋ ናቸው። እሷን አትንኩብኝ።
ትዳር ትልቅ ነገር ነው። ሰፊ ሆድ ይጠይቃል።
ቲጂ ቲጂ Mom
አንዴ እኔና ኪዳኔ ክፉኛ ተጣልተን በመካከላችን ክፍተት ተፈጥሮ ነበር። ለልጃችን ሞት ምክንያት ነሽ።
Mom፣ አረ ልቀቂያት። እኔ አውርታልኝ የማታውቀውን ወሬ ከየት አመጣች?
ገኒ ገኒ እኔ አልችልም። ምንድን ነው የምሰማው?
ምን አለበት ኪዳኔ አንድ አፍታ ሰምታቸው ብትሄድ።
ገኒ ምን ሆነሻል ዛሬ?
ይሄ
ከኦዲተሩ ጋር ሂሳብ ለመዝጋት አምሽቼ እንደምሰራ እያወቅሽ።
ግድ የለህም፣ በእኔ ቦታ አንድ አፍታ ስማቸው እንሂድ።
እሺ በይኝ።
ንገሩታ።
አንቺ ነሽ እኮ የምትነግሪኝ።
ጊዜ አትፍጁብኝ። ማናችሁም ነገር ነው።
ኢዮብና ትዕግስት ሊጋቡ ወስነዋል።
ትንሽ የቸኮላችሁ አይመስላችሁም? ብትጠናኑ
አይ ኪዳኔ፣ እሱ እኔን ሲያገባ እንኳን ሊያጠና ቀርቶ የማትሪክ ውጤቴን እንኳን ሳልቀበል ነው ፈስፈስ አድርጎ ያስገባኝ።
ይሁና።
በእውነት ዛሬ በጣም ደስ ያለኝ። ይህንን ደስታዬን ዛሬ ለማለት ሄጄ እናገራለሁ።
አሁንማ መሽቷል። እዚሁ አድረሽ ጠዋት ትሄጃለሽ።
አታድርም፣ መሄድ አለባት። ሳይጋቡ እንዴት አንድ ላይ ያድራሉ? ነውር እኮ ነው።
አይ ኪዳኔ፣ በአንድ ወገን ተጠናኑ ትላለህ፣ በሌላ ወገን ደግሞ አብራችሁ አትደሩ ማለት ነው።
እያደሩ ነው እንደሚጠናኑት። ይልቅ ቶሎ ሸኝተሃት ተመለስ። እኔም ወደ ሱቅ ስለምሄድ የተወሰነ መንገድ እሸኛችኋለሁ። አንዴ ባለቤቴን ላናግራት። እኔ ቋጠረችበት እንዴ?
ኧረ አላውቅም።
ነግረውሽ እንደሆን ብዬ ነው። አብረሽ ተሰብሳቢ ሆነሻል።
አይ አልነገረውም።
ዳሩ ማን ያውቃል? ምናልባት መውለድ አትችል ይሆናል።
Dad፣ ከዚህ በኋላ በታክሲ እንሄዳለን።
ሰዎቹ ይህንን ፎቶ ረስተውታል።
በቅርብ ጊዜ ተለያይተን ማደራችን ያቆማል።
አፈቅራለሁ።
እናቴ የት ናት? ንገሪኝ። ገላችኋት ነው አይደል? እናቴስ?
መግደል ገና አልጀመርንም።
ቲጂ ስልክ ረስተሻል።
ተቀብለሽ ብቻ ሸኝ። ሌላ ነገር አስባለሁ ብትይ ሞት አፋፍ ላይ ያሉት እናትሽ ከፈተነ።
እሺ ቆይ እናቴ እንዴት ነው እሺ ማግኘት የምችለው?
ሰውየው ስቃቸውን ገርበብ አድርገው እየጠበቁሽ ነው።
ቁጭ በይ
አልቀመጥም። እናቴ ነው ያለችው።
እና ደውልና አገናኘን።
አሎ ልጄ፣
Hello ማለሽ?
እባክሽኝ ሰውዬ የሚሉሽን እሺ በያቸው።
እባክሽ ተለመኝ፣ ልጄን ተይል፣ የፈለግሽው አገር ልላክሽ። እስቲ አስቢው፣ በአንድ ወቅት አብራኝ የተኛች ሴት የልጄ ሚስት ስትሆን ማየት እንዴት እንደሚከብድ በእኔ ቦታ ሆነሽ
ስንት ጊዜ በድሉን።
ስለ ቤተሰብ፣ ትዳር፣ እምነትና እውነት ለማወቅ እድሜሽ ገና ነው። አይገባሽም።
እሺ እሄዳለሁ።
ወዴት?
ውጭ ሀገር አላሉኝም እንዴ?
እስከምትሄጂ እናትሽ እኛ ጋር ይቆያሉ።
እኔ ከሄድኩ ለምንድን ነው እናንተ ጋር የምቆየው?
ልጄም ሳይጎዳ እናትሽም ሳይሞቱ አንቺም እኔም ሳንሞት ሁሉን ነገር በሰላም እንፍታው። ሌላ ነገር አድርጋለሁ ካልሽ ግን ተያይዘን እናልቃለን።
መሄድ እችላለሁ?
ትችያለሽ፣ ግን የልጅ ነገር እንዳታስቢ። የሚከታተሉሽ ሰዎች አሉ።
ቲጂ፣ አባትሽ ታሟል ብለው ከገጠር ደወሉልኝ።
እኔ ልስማ።
ምን ሆነሻል ቲጂ?
ግን ተነሽ ተነሽ፣ ጉድ ሆነናል።
ሆነናል።
ልጅሽ አዋርዶናል። አሁን ያለው እሱ
ተኝቷል።
ቀስቅሹ።
ምን ሆነሃል?
ልጅቷ የቡና ቤት ሴት ናት።
ምን?
ሴተኛ አዳሪ ናት።
አንተ በምን አወክ? እንዴት አወክ?
ሀገር ምድሩም ያውቃት ናት። ሲያሸማቅቀን የኖረው ሳያንስ አግብቶም ሊያሸማቅቀን ነበር።
እንዴት?
ካላመንሽኝ ቀስቅሽና ጠይቂው።
ቲጂዬ በጣም ነው ያዘንኩልሽ። ጉልበተኞች ብቻ የሚኖሩባትን ሀገር ጥለሽ በመሄድሽ ደስ ሊልሽ ይገባል።
እሺ አሁን ለኢዮብ እንዴት አድርጌ ነው የምነግረው?
እንደምንም ብለሽ እንዳይጎዳ አድርገሽ ንገሪው።
የእኔ ኑሮ ተበጥብጦ የእሳቸው አይጠናም። እሰራላችኋለሁ።
አይዞሽ በቃ እኔ ሁልጊዜም ከጎንሽ ነኝ። እሺ።
ልጅቷ ምንድን ነው ስራዋ?
ልጅቷ አይደለም ስሟ።
እሺ እሷ ምንድን ነው ስራዋ?
እሷ ነው እንዴ ስሟ?
አይ
ሴተኛ አዳሪ ናት ነበረቻ።
ትታለች።
በምን ብንታጠብ ነው የምንጠራው?
Dad ትታለች አልኩ እኮ።
የወደፊቱን ጊዜ ያጠረዋል። የኋላውስ
ምን ፊትና ኋላ አለው? አሁንም እዛው ነች።
ውሸት ውሸት! ይሄ የውሸት ወሬ ነው። ውሸት!
ሄደህ ማረጋገጥ ትችላለህ። ሰይ ለቃቅሞልሽ መጣ፣ ለቃቅሞ መጣና አረፈው።
አስተኝተሃት እንድትመጣ
ያደለው ሰው ይሄኔ
እንስ አባት ዋሸ።
እኔም አልዋሽም። ነገ የማገባት ልጅ እኔ ካላስተካከልኳት ሌላ ማን ሊያስተካክላት ይችላል?
ሌላ ሴት በሀገሩ ጠፋ።
ለእሷ ሌላ ኢዮብ ያስፈልጋል Dad።
አስታክስልን እንጂ
የምነግራችሁ ነገር አለ።
ምንድን ነው የምትናገር?
ቲጂ ነገ ትነግሪናለሽ። በቃ
የምነግራችሁ ነገር ካደረ ይበላሻል።
አንተ ወደዛ ውስጥ ዳስተኛ
ተነሺ።
ኧረ የሰው ሰው ጦስ እንዳትሆንብን።
ቡና ቤት ደስ የሚል መስሪያ ቤት ነው።
እሰይ
ምክንያቱም ብዙ ጩኸት አለ። ጩኸት ደግሞ ብዙ ነገር ይደብቃል።
ሙዚቃ የለም እንዴ?
የፈጣሪ ያለ
ከመናገሬ በፊት መደነስ እፈልጋለሁ። እዮባ በመቅዲ ሞት ተነስ ክፈት።
አብዷል እንዴ?
ሪሞቱን እሱ
ኧረ ሰው ምን ይላል?
ፈታ ዘና ይላል። እንጫወታለን። ቆንጆ ጨዋታ አለ።
ነይ ግን ነይ፣ እነሱ ይፈንጩበት።
የምነግራችሁ ነገር አለ ብላ ሰበሰበች።
ትዕግስት
አምራለች፣ ታደርገዋለች፣ ጥንብዝ ብላለች።
አንድ ነገር ማድረግ አለብን ጋሽ።
አንድ ነገር እኮ ነው ግራ የገባኝ። ሙዚቃው ቆመ። ልትነግራቸው
ዛሬ የምነግራችሁ
የምትነግሪኝ ነገር ካለ ወደዛ ንገሪና እንተኛበት።
ወደ ውጭ ሀገር ልሄድ ስለሆነ የስንብት ፕሮግራሜ ነው።
ነገረቻቸው።
Dad ምንድን ነው Dad?
እንትን ነው ስወለውል ባርቆብኝ ነው።
አንተ እብድ ማታቅበትን
ማ ተጎዳ Dad?
የሞተ ተጎዳ። ምን ነገረቻችሁ?
ሰክራ እኮ ሰክራ። ምን አደረግኩ ደግሞ?
የተኩሱ ድምፅ ሰምተን ነው የመጣ ነው።
እንትን ነው ሶለውል ባርቆበት ነው።
የተጎዳ ሰው አለ?
አረ ማንም አልተጎዳም፣ ተመስገን ነው። አረ ተፋኝ።
እሺ፣ የመሳሪያ ፍቃዱን ያሳዩናል?
አዎ።
ቤቱንስ መፈተሽ እንችላለን?
እንዴታ።
እኔ እኮ ማታ ሰክረሽ የምታወሪ መስሎኝ ነው ዝም ያልኩሽ። ለምንድን ነው ውጭ ሀገር የምትሄጂው?
በፊት የጀመርኩ process ነበር ተሳካ።
በፊት
በፊት ሳንተዋወቅ በፊት ማለት በፊት አልተሳካም ነበር። አሁን ተሳካና ደወልኩ።
ያልገባኝ ነገር በድንገት ፍቅራችንን ለማን ትተሽ ነው የምትሄጂው? አብረን ለመኖር ቃል የገባነው ሁሉ የውሸት ነው ማለት ነው?
የማፈቅራት ልጅ ጥዬ ልሄድ ነው ስትለኝ መርቄ መሸኘት ነበረብኝ።
ገንዘብ ሳይኖረኝ ከእናንተ ቤተሰብ ጋር መቀላቀል አልችልም።
ምንድን ነው የምትይው? ከመተዋወቃችን በፊት process ነበረኝ። ከእናንተ ቤተሰብ ጋር ለመቀላቀል ገንዘብ ያስፈልገኛል። የኔና የአንቺ ፍቅር ይሄ ነው፣ ምንም የማያወጣ ነው። ባዶ ባዶ ባዶ።
እዮ please አትፍረድብኝ፣ ተገድጄ ነው።
ማን ያስገደደሽ?
ድህነት።
ምንድን ነው ድህነት?
አንተ አታውቀውም።
ንቄያት ነበር፣ አከበርኳት። ወትሮም መኖር ደስ የሚለው በላብህ ባገኘኸው ገንዘብ።
ገንዘብ ፈልጋለሁ Dad።
የምን ገንዘብ?
የምታወርሰኝን በ bank book ያስገባልኝ።
ገነት ኑዛዜውን ነገረችህ? ይሁና እንግዲያው ትንሽ ታገሰኛ፣ ቢያንስ እስክሞት።
Dad እቀድምሃለሁ። ቲጂ ከሄደች እሞታለሁ።
እንዴት ያለ ግራ የገባ ነገር ነው።
ማን በስም ያስገባችልኝ ገንዘብ ነው። ከፍተሽ ማየት ትችያለሽ።
ይሄ እኮ ያንተ ነው።
አንቺ የሰጠሽኝ ፍቅር ከዚህ ሁሉ ይበልጣል።
እዮባ እንዳስጨነቅኩ እኮ ይገባኛል። መሄዴ ግን ግድ ነው።
ገንዘብ ይዤ ስመጣ ከመሄድ አስቀርሻለሁ ብዬ በተስፋ ተሞልቼ ነበር የመጣ።
ምን አለሽ ብትለኝና የራሴን ገንዘብ ይዤ እንድመጣ ብፈቅድልኝ።
የምታመጪው ገንዘብ ከዚህኛው ይለያል?
አይለይም።
ስለዚህ መሄድ አስፈላጊ አይደለም።
ለእናቴ ግን ያስፈልጋታል።
እናትሽ የኛውን ውሰዱ፣ እኔና አንቺ ሰርተን እናገኘው።
አይ በፍጹም እሺ አትልም።
ማዘር
የለችም። እናቴን ከዚህ በኋላ ማግኘት አልችልም።
ለምን?
ታግታለች።
ታግታለች? ማን ያገታቸው?
እኛ ክፉ ሰውዬ። እኔ ከሀገር እስካልወጣሁ ድረስ ደግሞ ይገሏታል።
እዚህ ሀገር ነው ይሄ?
አዎ፣ እኛ ቤት።
ለፖሊስ ማመልከት አለብን።
ፖሊስማ ማወቅ የለበትም ነገሩን። ቁጭ በል ዮባ። ፖሊስ ነገሩን ከሰማ እናቴን ይገሏታል። ደግሞም ያደርጉታል።
ሰውየው ከአንቺ ምንድን ነው የሚፈልጉት?
እንትን ምንድን ነው እሱ የሆነ አደገኛ ወንጀል ሲሰሩ አየኋቸውና ፍርድ ቤት ቀርቤ ደግሞ ምስክር እንዳልሆንባቸው ስለፈሩ ነው ከሀገር እንደወጣ የወሰኑብኝ።
እዮብዬ ማልቀስ ምን አመጣው ታዲያ? አሁን
እነ ቲጂ ድሃ ስለሆኑ ነው ማንም የሚቀልድባቸው። Dad አንድ ነገር አድርግ፣ አንድ ነገር አድርግ። ሰውየው ሀብታም ስለሆኑ ነው በመንግስት ሀገር ሰው የሚያግቱት።
እንደዚህ አይነት ሰዎች አደገኞች ናቸው። አጥፍተው ነው የሚጠፉት።
ትቅርብህ። ከማንም ጋር መነካካት ጥሩ አይደለም።
Mom እናትየው አያሳዝኑሽም? እኔስ?
ኧረ እንደው ምን አይነት የተወሳሰበች ልጅ ነች ባካችሁ።
Dad አንድ ነገር አድርግ። አንድ ነገር ካላደረግ ሰውየው ቲጂን ካሳጡኝ የገቡበት ገብቼ እገላቸዋለሁ።
እንደሱማ አታደርግም። በሰው ጦስማ ወንጀል ውስጥ አትገባም። የኔ
ድሮም ከብዙ ወንዶች ጋር የተኛች ሴት ብዙ ጣጣ ይዛ ነው ከእንቅልፏ የምትነሳ።
Dad አትስደባት።
በጥሩ ሁኔታ ላይ ነው ያሉት። አሁን መውጣት ይችላሉ። ከአንድ ከ3 ቀን በኋላ መልሰን እናያቸዋለን።
ቲጂ መታ ለምንድን ነው የማትጠይቅኝ? Dad ን አስፈታኝ በል።
ኢዮብን ከእናንተ በላይ የሚያውቀው ሰው አለ እንዴ?
አለ እንዴ? ኧረ የለም።
ኢዮብ እንዴት በሰላም ሀገር ሰው ይታገታል እያለ ያወራል?
ስለሚያወራው ነገር የሚያውቁት ነገር አለ?
ኧረ ምንም የማያውቀው ነገር የለም። ደሞስ ራሱን ለማጥፋት ከሞከረ ሰው ምን ቁም ነገር ይጠበቃል?
ጥሩ።
ወይኔ ወይኔ፣ ኪዳኔ ዓለም ሰገድ ተገኔ፣ ሚስጥራችን ፖሊስ ጆሮ ገባ ማለት አለቀልን። በደረቁ ተላጭተን ወይኔ።
ሄጄ ስለመታገት አታውራ እንዳልለው ግልፍተኛ ሆኗል።
ፖሊስ የያዘው ነገር ደጁ ፖሊስ ያወቀው ነገር
ምንድነው ማድረግ የምንችለው?
ማዳፈን።
እንዴት ጋሼ?
ይፈታ
ኢዮብ
በአስቸኳይ ይፈታ።
ጋሼ፣ እሱ ከተፈታ በኋላ ደግሞ ትዕግስትን ሲያጣት ሊፈጠር የሚችለው ነገር
ምን አገባኝ?
እነማን ናቸው የመጡት?
ፖሊሶች።
ፖሊሶች?
ኢዮብ አሁን ጥሩ ነው። ኢዮብ ጸባዩ እየተሻሻለ ነው፣ አታስቡ፣ ልብ ገዝቷል ሲሉን ደስ ብሎት እኮ ነው የሚያቅፈኝ።
እሰይ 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 እሰይ።
ና ና እንሂድ። መፍጠን አለብን ደጀኔ፣ መፍጠን አለብን። ሁለታችንም አብረን መሄድ የለብንም። እኔ ጣቢያ ልሂድ፣ አንተ የትዕግስትን እናት አስለቅቅ።
እሺ ጋሼ።
በቃ
ትዕግስት የለችም።
ምን?
እኔም ፈልጊያት ነበር።
ለምን?
ጋሼ እኔ ሁሉንም ነገር ጨርሳለሁ፣ አንተ እሷን ፈልጋት ብለው ልከውኝ እሷን ለማግኘት ያልገባሁበት ቦታ የለም።
ይህን ህንፃ ለመቅዲ መታሰቢያ ነው ያሰራ ነው። ብዙ ጊዜ ሲከፋኝ ወደዚህ ይመጣ ነበር። አሁን አይከፋኝም። አሁን አይከፋኝም። ከፍቶኝ አይደለም። ቲጂ
እዮባ
ሄደሻል ብዬ ተስፋ ቆርጬ ነበር።
ዛሬ ማታ በራለሁ።
አትሄጂም። Dad ሁሉን ነገር እኔ ጨርሰዋለሁ ብሏል።
አባትህን አትድከሙ በላቸው።
Dad ጨርሰዋለሁ ብሏል። እሺ።
አላነሳውም እዮባ፣ አላነሳውም።
Hello hello፣ እናትሽ ናቸው።
ሄሎማ የት ነሽ? እንዴት አስወጡሽ? እቤት መጣሁ። እሺ እማዬ ተፈታች።
ሰውየውን በሰው በሰው በደጀኔ እርዳታ እግዜርም ተጨምሮበት አግኝተናቸዋል። የተከበሩ ትልቅ ሰው ናቸው እና አንቺም እንደው ሚስጥራቸውን ጠብቂ፣ ይቅር በይ፣ እርሺው። እልህ መጋባቱ ምንም አይጠቅምም። ለእስካሁኑ አመስግነውሻል ሰውየው። በተረፈ ኢዮብ ከአንቺ ጋር ውጭ ሀገር እንዲሄድ ፈቅዷል ሰውየው። እናታችሁ ተስማምታለች።
Bravo Dad። Dad አሪፍ አባት ነው አላልኩሽ?
አዎ ጋሼ እጃቸውን ባያስገቡበት የእናትሽን ዓይን ሳታይ ውጭ ሀገር ትሄጂ ነበር።
የኢዮብ process ትንሽ ጊዜ ስለሚወስድ አንቺ እስከዛ እዚህ እንድትቆይና በነፃነት እንድትንቀሳቀሺ ፈቅደዋል ሰውየው። ይኸው ነው ልጁ የሚጨምረው ካለ
ምንም ጨምሯል።
አመሰግናለሁ ኪዳኔ።
ምንም አይደለም። ልጁን ነው ማመስገን። እንግዲህ እዛ ከሄድሽ በኋላም ለማንም ሰው ማውራት የለብሽም አደራሽን። ለማንም አንተ ማወቅ የለብህም።
እኔ ላጣቸውም አልፈልግም።
አዎ ምን ያደርግልሃል ገኒ፣ ማልቀስማ የለብሽም መበርታት ነው ያለብሽ።
ኢዮብ እኮ ለእኔ ብቻ ሳይሆን ለአንተም አይን ማረፊያ ነው።
እሺ ምን ይደረግ? ሰውየው እሷ እዚህ እንድትኖር አይፈልጉም። ኢዮብ እሷን ካጣ ይሞታል። ምን ማድረግ ይቻላል?
ክፉ ሰው ናቸው።
በጣም በጣም።
ያንቺማ ውለታ፣ ያንቺማ ውለታ ወኔውን ሰጥቶኛል እኔ እንድበረታ። ውለታሽ በውስጤ እስካለ